ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ደጀኔ ጉተማ ነኝ። ከእኔ ጋር ደግሞ መለሰ ድርብሳ ይገኛል። እንግዲህ በተለያዩ ርዕሰ ጉዳዮች ላይ እናተኩራለን ዛሬ። መለሰ፣ ከያዝናቸው ርዕሰ ጉዳዮች መካከል?
እንግዲህ የዛሬ ዜናችን በሶስት አንኳር ጉዳዮች ላይ የሚያጠነጥን ይሆናል። በወልዲያ ዩኒቨርሲቲ ውስጥ በተከሰተው የሰላም መደፍረስና ተያያዥ ጉዳዮች ላይ ያተኮረ ዜና አዘጋጅተናል። ከዚህ በተጨማሪ ዛሬ November 12 2015፣ ዛሬ አራተኛ ዓመቱ ነው፣ የኦሮሞ protest ታስቦ ውሏል። እሱ ላይም ያተኮረ ዘገባ ይኖረናል። ከዚህ በተጨማሪ የደቡብ ክልል እጣ ፋንታ ምን ይሆናል የሚል ብዙ ዜናዎችንም ይዘናል። እንግዲህ ለሚቀጥሉት 30 ወይ 40 ደቂቃ አካባቢ በዚህ ጉዳዮች ላይ መረጃዎች ለተመልካቾቻችን የምናደርስ ይሆናል።
በቅድሚያ እንግዲህ ወደ ወልዲያ ዩኒቨርሲቲ እናልፋለን። በወልዲያ ዩኒቨርሲቲ ዛሬ አንጻራዊ ሰላም ቢኖርም አሁን ያለው ሁኔታ እስከ አሁንም አስጊ እየሆነብን ነው ያሉት ተማሪዎቹ፣ በአጠቃላይ ግን የሰላም ሁኔታ ጥሩ ነው እያሉ ነው። የፌዴራል መንግስት ደግሞ ጥበቃውን እንዲያጠናክር ነው ተማሪዎቹ በአንክሮ የጠየቁት። ወደ ወልዲያ ዩኒቨርሲቲ ደውዬ ነበር። አብረን እንከታተል።
ዛሬ እንግዲህ ከጠዋት አንስቶ ስናይ የወልዲያን ዩኒቨርሲቲ የኦሮሞ ተማሪዎችን ሙሉ እና በዛ የሚመለከት ነገር ስናይ፣ ከመጀመሪያው ዛሬ ከጠዋት አንስቶ ብናይ ጠዋት ትናንትና 4 ሰዓት አካባቢ የተሰጠን block ነበረን። እዛ አድረን ፍራሽም የሌለበት dorm፣ እንደዚሁ ምንም አልጋ የሌለበት dorm ውስጥ 22 እስከ 30 ተማሪ በሚሆን ብዛት ነው እዛ ተኝተን ያደርን። ከዛ አድረን ጠዋት ከ2 ሰዓት በኋላ የአማራ ልጆች ቁርስ ከካፌ ከበሉ በኋላ ፌዴራሎች በሰልፍ ከ dorm ኣችን አውጥተው ካፌ ወሰዱን፣ ቁርስ ልንበላ ማለት ነው።
አሁን ከሰሞኑ የዛሬውን ስታወዳድር ያለው የጸጥታ ስጋት እንዴት ነው?
ከአሁኑ እና የበፊቱን ስናነጻጽረው ከበፊቱ ትንሽ ይሻላል። ግን አሁን አንድ ስጋት ነው ያለን። እሱም ምንድን ነው? የአማራ ልዩ ኃይል የሚባሉ ፖሊሶች ውጭ ላይ ግቢ ውጭ ሆኖ በአጥር ምናምን እያስፈራሩን ምናምን ይገኛል። ምክንያቱም እነሱ ወደ ግቢ እንዳትገቡ ምናምን ተብሎ ስለተከለከሉ፣ ደግሞ ፌዴራል ፖሊሶች ደግሞ ለምን ወደ ግቢ ገቡ እያሉም የማይረባ ከነሱ የማይጠበቅ ቃላቶች እየተናገሩ እኛን ሊጠብቁ የመጡ አካላቶችን እየሰደቡ ምናምን ላይ ነው የሚገኙት። የአማራ ልዩ ፖሊስ እንደዛ ስጋት አለን። ማለት እነሱ ለእናንተም ጥሩ አይደለም፣ ለእኛም ደግሞ ጥሩ አይደለም። ስለዚህ dorm ገብታችሁ ቁጭ በሉ እያሉን እኛ እስር ቤት እንደገባ ተማሪ ነው በ freedom መኖርን እየቻልን እየፈራን እየኖርን ነው። Dorm ውስጥ እንደታሰረ ሰው ያለምንም ንፋስ ያለምንም እንቅስቃሴ dorm ውስጥ ቁጭ ብለን ነው፣ dorm እየጠበቁን ነው ያሉ ከፌዴራል የመጡ ፖሊሶች እና
መልካም። እስኪ እንግዲህ በጥቅሉ ስታይ ጠይቁ የነበረው የፌዴራል የጸጥታ አካል እንዲገባ ነበር። አሁን የጸጥታ አካሉ በመግባቱ ደስተኛ ናችሁ ማለት ነው?
አዎ ደስተኛ ነኝ፣ ግን አሁንም ስጋት አለብን። ደስ ብሎናል በመምጣታቸው፣ ማለት ይመቱናል ብለን የምንፈራ ነገር የለም። ግን አሁንም ልዩ ኃይሉን በጣም እንፈራለን። ለምን እነሱን መጥቶ ወደ እኛ እንዳያልፉ፣ ማለት እነሱንም እያስፈራሩ ነው፣ የፌዴራል አካሎችን እያስፈራሩ ስለሆነ እነሱን መጥቶ ደግሞ ወደ እኛ እንዳያልፉ የሚል ስጋት ብቻ ነው ያለን በሰላምታ አካባቢ።
መልካም። አሁን ማምሻውን የኦሮሚያ ባለስልጣናትም ወደዛ እንደመጡ ነው እየተነገረ ያለው። ይሄ ምን ያክል እውነት ነው? እንደገና ደግሞ ሆስፒታል ያሉ ጓደኞቻችሁን አይታችኋል ወይ? ይሄንን አጠር አድርገህ ሁለቱን አያይዘህ ግለጽልኝ።
አዎ፣ ከኦሮሚያ የመጡ አካሎች አሁን ተማሪዎችን ሰብስቦ እያናገሩ ላይ ነው የሚገኙ። ከአሁኑ ከ11 ሰዓት አካባቢ አንስቶ ልጆችን እያወያዩ ነው። ከ11 ሰዓት ተኩል አካባቢ አንስቶ የኦሮሞ ልጆችን አንድ ላይ ሰብስቦ እያናገሩ ነው ከኦሮሚያ የመጡ ሰዎች። እና እንደዚሁም ደግሞ ዛሬ ከሆስፒታል ያሉ ልጆችን እየዞሩ እየጠየቁ ነበረ። አሁኑ የሆስፒታል ያሉ ሆስፒታል የነበሩት ከትናንትና ከወልዲያ ጀኔራል ሆስፒታል የወጡ ልጆች ደግሞ የወልዲያ ዩኒቨርሲቲ የተማሪዎች ክሊኒክ ግቢ ውስጥ የሚገኝ እዛ ውስጥ ስድስት ተማሪዎች ተኝተው አሁንም የተወሰነ እንትን ሕክምና እየተደረገላቸው ነው።
የወልዲያ ዩኒቨርሲቲ ተማሪ፣ ከልብ አመሰግናለሁ።
እሺ፣ እናም እናመሰግናለን።
እንግዲህ መለሰ፣ የወልዲያ ዩኒቨርሲቲ ተማሪ እንዳለው ዛሬ አንጻራዊ ሰላም መኖሩን፣ የፌዴራል የጸጥታ ኃይሎች በዩኒቨርሲቲ ውስጥ መገኘታቸው በጣም እንዳስደሰታቸውና ግን ሆኖም የአማራ ክልል ልዩ ኃይል ግቢ ውስጥ መገኘት ከግቢ ውጭ መገኘት ስጋት እንደፈጠረባቸው ነው። ተማሪዎቹ 20 እስከ 30 የሚሆኑት በአንድ ክፍል ውስጥ እየቆዩ መሆናቸውን፣ እንደገና ደግሞ ከኦሮሚያ አንድ ልዑክ ወደዛ መጓዙ ነበር የገለጸው።
እንግዲህ ከተማሪውም አስተያየት መረዳት እንደሚቻለው ዛሬ አንጻራዊ ሰላም በወልዲያ ዩኒቨርሲቲ ውስጥ እንዳለ ነው የተረዳ ነው እና ነገር ግን አሁንም ስጋት እንዳለ ነው። ለምን ባለፈውም የተፈጸመው ጥቃት ድንገት በሌሊት ላይ የተደራጁ አካላት ከውስጥም ከውጭም ተደራጅተው ገብቶ ጥቃት ነው የፈጸሙት እና የተማሪዎቹ ስጋት እውነታነት ያለው ነገር ይመስለኛል። ለምን በውድቅት ሌሊት የሚሆነው ነገር አይታወቅም። በዚህ ላይ የዩኒቨርሲቲው ተማሪዎች በክልሉ የጸጥታ ኃይሎች ላይ መተማመን የለም። ቅድም አስተያየት ሰጪው እንደተናገረው የክልሉ ጸጥታ ኃይሎች በእኩልነት ተማሪዎችን በማስተናገድ የሁሉንም ሰላም ደህንነት የመጠበቅ አካሄዶች ላይ ክፍተት እንደሚታይበት ነው ተማሪው የጠቆመው እና የፌዴራል መንግስት ጸጥታ አካላት መግባታቸው ጠቀሜታ ይኖራል ብዬ ነው የማስበው እና ይሄ የፌዴራል መንግስት የጸጥታ አካላት እስከ መጨረሻ ነገሮች እስከሚረጋጉ ድረስ ጥበቃ ማድረግ እንዳለበት ነው ተማሪዎችም አጽንኦት ሰጥተው የሚናገሩትና የወልዲያ ዩኒቨርሲቲ ዲንም ቅድም አንተም አናግራቸው ነበርና ዛሬ አንጻራዊ ሰላም እንደነበረ ነው የነገሩ።
አዎ፣ የዩኒቨርሲቲው ዲን መኮንን ዘለለ እንዳሉት ዘላቂ ሰላም ለማስፈን እየሰራን ነው ብለዋል። በእርግጥ አቶ መኮንን ዘለለ በዚሁ አጋጣሚ ልናመሰግናቸው ይገባል። ረጋ ባለ መልኩ ነው information እየሰጡ ነው ያሉት። አሁንም ወደ ወልዲያ ደውዬ እንግዲህ አቶ መኮንን ዘለለ የወልዲያ ዩኒቨርሲቲ ዲን አነጋግሬ ነበር። አብረን እንከታተል።
ዛሬ እውነት ለመናገር ሰላም ነው። ያው ጠዋት አማርኛ ቋንቋ ተናጋሪ ተማሪዎች አንዳንድ ጥያቄዎችን ይዘው እዛው ግቢ ውስጥ ምንድን ነው ሰላማዊ ሰልፍ አድርገው እንትን ይሉ ነበረ። የሀገር ሽማግሌዎች እና የሚመለከታቸው ባለስልጣኖች አወያይተዋቸው ወደ ዶርማቸውና ወደ መሳሰሉት ተመልሰዋል። ዛሬ ያው የዩኒቨርሲቲያችን ቦርድ ሰብሳቢ እና ዶክተር ካቶ ኡርጌሳ ባሉበት እየተወያየን ቆይተን አሁን የመረጋጋት ስራ እየተሰራ ያለ ነው እና በየደረጃው ክፍሎች እያወያየን ያለ ነው። አሁን ዛሬ ያለው ሁኔታ ያው ሰላማዊ ነው ማለት ይቻላል።
ጥሩ፣ ድምጽ ትንሽ እንትን ስላለኝ ነው። ሰላማዊ ሰልፍ ነበር ነው የሚሉኝ ግቢ ውስጥ?
ያው ግቢ ውስጥ ተማሪዎች ጠዋት የታሰሩ ተማሪዎች አሉና ያው ለምርመራ በዚህ በገጠመን ጉዳይ ላይ የታሰሩ ተማሪዎች ነበሩ። የታሰሩት ይፈቱ ምናምን እያሉ ያው የተወሰነ ቅሬታቸውን ያሰሙ ነበር። ያም ሰላማዊ ነበር። ከዛ በኋላ የሚመለከታቸው ክፍሎች ተወያይተዋቸው በሰላም ተጠናቋል ስብሰባው።
ይሄ የኦሮሞ ተማሪዎች ናቸው ሰልፍ የወጡት?
የአማርኛ ቋንቋ ተናጋሪ ተማሪዎች ናቸው።
እንግዲህ ተማሪዎቹ ስናነጋግራቸው ሁለት ነገር ነበር ሲያነሱ የነበረው። አንድ ወደ ኦሮሚያ ተመልሰን እንድንማር ሁኔታዎች እንዲመቻቹልን፣ ካልሆነ ደግሞ የፌዴራል የጸጥታ ኃይል አካባቢውን እንዲጠብቅልን የሚል ነበር። ይሄንን አንስታችሁ ነበር? የተገኘ መፍትሄ አለ?
የተማሪዎቹ ጥያቄ ትክክል ነው። ወደ ክልላችን ሄደን እንማር የሚለው ጥያቄ አንስተዋል። ነገር ግን የሚመለከታቸው ክፍሎች መጥተው ያው የጠየቋቸውም ጥያቄዎች ስለነበሩ እነዚሁም ጥያቄዎች ጨምሮ ማለት ነው የሚመለከታቸው ክፍሎች እንዲያወያዩንም የሚል አብረው ጠይቀው ስለነበረ እነሱ ያው አሁን ደረጃውን በጠበቀ ሁኔታ ማወያየት ጀምረዋል።
ሰላማዊ የሆነ ሁኔታ ይፈጠራል ብለን እናስባለን። ይሄ መከላከያው የጥበቃውን ጉዳይ በተመለከተ ያው የፌዴራል መከላከያ ሰራዊትና የፌዴራል ፖሊስ በተቀናጀ መልኩ ስርዓት በጠበቀ መልኩ ግቢ ውስጥ ተቀምጦ ስርዓት አስይዞ ክትትልና ቁጥጥር እያደረገ እንደሆነ ነው የምናውቀው። እንግዲህ አሁን ባለው ሁኔታ
ተማሪዎቹ አሁን
የእነሱም ጥያቄ ነበር፣ by the way የእነሱም ጥያቄ ነበር። ፌዴራል ፖሊስ ይግባልን፣ መከላከያ ይግባልን የሚል ጥያቄም አቅርበው ስለነበረ ይህንም የእነሱንም ጥያቄ ለመመለስ ጭምር ይሄ ስራ ተሰርቶ ያው safely ግቢው እየተጠበቀ እንደሆነ ላረጋግጥልህ እወዳለሁ።
አሁን ተማሪዎቹ እንደሚሉት የፌዴራል የጸጥታ ኃይሎች መገኘታቸው ጥሩ ነው፣ ግን ይሄ ግርግር ካለፈ በኋላ ሊሄዱ ይችላሉ ብለው ይሰጋሉ። ለዛ ዘላቂ መፍትሄ አዘጋጅታችኋል?
ዘላቂ መፍትሄው እንግዲህ ዞሮ ዞሮ ሰላምን መጠበቅ የሚቻለው ጠባቂ በማስቀመጥ አይደለም። ያው ማንም ሰው እንደሚያውቀው ሰላምን መጠበቅ የሚቻለው በጋራ መሰረት ነው። ስለዚህ ሰላምን ለማምጣት ሁላችንም ተቀናጅተን መስራት እንዳለብን ዩኒቨርሲቲው ከታች ከዝቅተኛ አመራሩ እስከ ከፍተኛ አመራሩ፣ ተማሪዎች፣ የሚመለከታቸው አካሎች ሁሉ ተቀናጅተው መስራት እንዳለባቸው እናምናለን። ሆኖም ግን አሁን በተፈጠረው ድንገተኛ ጉዳይ ዘላቂ ሰላም አይመጣም ብሎ ሊታሰብም አይችልም። ማሰብም ከባድ ነው የሚሆነው።
ማለት በቋሚነት እንዲቀመጡ ነው የምንፈልገው።
እውነት ነው እኮ እውነት ነው። ስለሆነም ምናልባት እንግዲህ ወደፊት የሚያሰጉ ሁኔታዎች አሉ ተብሎ የሚታሰብ ከሆነ ያሉት አባላት የማይቀመጡበት ምንም ሁኔታ የለም የሚል ነገር አለ።
በጣም ከልብ አመሰግናለሁ።
አቶ መኮንን ዘለለ የወልዲያ ዩኒቨርሲቲ ዲን ነበሩ። እንግዲህ መለሰ፣ የዛሬው ውሎ ሰላማዊ ነው ማለት ይቻላል ነው ያሉት የወልዲያ ዩኒቨርሲቲ ዲን። እንዲሁም የሀገር ሽማግሌዎች፣ ባለስልጣናት ከተማሪዎች ጋር እንደተወያዩ የመረጋጋት ስራ እየተሰራና እንደተሰራም ነው የተናገሩት። ከተማሪዎቹ ጋር የቦርድ ሰብሳቢ የዩኒቨርሲቲው ማለታቸው ነው፣ እንዲሁም ዶክተር ካባ ኡርጌሳ እንደተገኙ ነው። ከአቶ ካባ ኡርጌሳ ጋር አቶ አህመድ ቱሳም የማህበራዊ ዘርፍ ኃላፊ ተገኝቷል የሚባልም መረጃ አለ። እንግዲህ አቶ መኮንን ዘለለ የወልዲያ ዩኒቨርሲቲ ዲን የፌዴራል ጸጥታ ኃይሎች ጥበቃ አስፈላጊ መሆኑንና የተማሪዎቹም ጥያቄ ይህ መሆኑን ነው የገለጹት።
አብዛኛው እንደዚህ አይነቶቹ ችግሮች ቀድሞ መከላከል ይቻል ነበር። ቀድሞ መከላከል ላይ የመዘናጋት ነገር ነው የሚታየው እና አሁን ከትላንትናም ዛሬም በተለያዩ በአማራ ክልል ውስጥ የሚገኙ ዩኒቨርሲቲ ተማሪዎችን አነጋግረናቸው ነበር። ዛሬም ከተማሪዎቹ የምንሰማቸው አስተያየቶች ስጋት እንዳላቸው ነው ከተማሪዎች አንደበት እየሰማን ያለ ነው። እና መንግስት አሁን እንደዚህ አይነቶቹ ችግሮች ከተከሰቱ በኋላ የሰው ሕይወት በቀላሉ እንዲህ ካለፈ በኋላ እና ጉዳት ከደረሰ በኋላ የጸጥታ አካላትን ከማሰማራት ይልቅ በቦታው ላይ ተገኝቶ በተለይ አሁን በአማራ ክልል በሚገኙ የተለያዩ ዩኒቨርሲቲዎች የሚማሩ ተማሪዎች የሚያቀርቡትን እንደዚህ አይነት ፍራቻ ነገሮች አሉና የፌዴራል መንግስት የጸጥታ አካላት በቦታው ቢሰማሩና ጥበቃ ቢደረግ ጥሩ እንደሆነ ነው ተማሪዎች በተደጋጋሚ የሚያነሱትና እስቲ በአማራ ክልል ያለውን ሁኔታ በዚህ ገታ እናድርግና ከሱ ጋር የተያያዘ በዛሬ ትላንትና የጀመረው ዛሬ በኦሮሚያ ክልል በተለያዩ ከተሞች የተቃውሞ ሰልፍ ሲደረግ ነበር። በወልዲያ ዩኒቨርሲቲ በተፈጸመው ጥቃትን በመቃወምና ህዝቡ በቁጣ ወደ አደባባይ ወጥቶ እንደዚህ አይነት አጸያፊ አስነዋሪ ድርጊት መፈጸም የለበትም ብለው በተለያዩ ከተሞች ተቃውሞ ሲያሰሙ ነበር እና ዛሬ ተቃውሞ ሰልፍ ህዝቡ የወጣበት ከተሞች ድሬ ዳዋ፣ ኖኖ፣ ስልካምባ፣ ሀሮማያ፣ ገለምሶ፣ በዴሳ፣ ወዳይ፣ ዋጩ፣ ዳንገጎ፣ ባቱና ሌሎች ከተሞች ላይ ህዝቡ በነቂስ ወጥቶ በወልዲያ ዩኒቨርሲቲ በኦሮሞ ተማሪዎች ላይ የደረሰውን ጥቃት ተቃውሟል። የተለያዩ መፈክሮችንም ሲያሰማ ነው ሲያስተጋባ ነው የዋለው። ተማሪዎች በብዛት ተሳትፎበታል። እንግዲህ በስቲ በምን እንደነበረ የተለያዩ አስተያየቶችን አሰባስበናል። እሱን ተከታትለን ብንመለስ ጥሩ ይመስለኛል።
እኛ የወጣነው የእኛን መብት ለመጠበቅ ነው። የኦሮሞ ሕዝብ ሁሉንም አቅፎ ከሁሉም ጋር በልቶ ምኖር ነው እንጂ እኮ ማንም ጎርቶ ለራሱ መብት ሲል የሌላውን ሰው የሚገፍ ህዝብ አይደለም። ስለዚህ እኛ አሁን መጠየቅ የምንፈልገው የኦሮሞ ተማሪ ለምን ይሞታል? እኛ ተምረን ትልቅ ቦታ መድረስ ነው የምንፈልገው እንጂ ሌላው እንደሚለው ሀገርን መበጥበጥ፣ ሀገርን ማጋጨት አይደለም። እኛ የምንፈልገው በሰላም ከኛ ጋር ካሉት ብሔር ጋር አንድ ሆነን መኖር ነው የምንፈልገው።
እኛ ወጣቶች፣ የኦሮሞ ወጣቶች ማንንም ሰው ገለን ማንም የኦሮሞ ወጣቶች ደም እየፈሰሰ የሚኖርበት አገር እንድትገነባም አንፈልግም። ምክንያቱም ኦሮሞ ገሎ አያውቅም፣ ኦሮሞን አይወክልም ነው የምንለው። ግን ዛሬ የኦሮሞ ወጣቶች በሄዱበት እየተንቋሸሹ፣ ልብሳቸው እየወለቀ፣ እጃቸው እየታሰሩ ወልዲያ ዩኒቨርሲቲ ውስጥ የተደረገው ነገር ግልጽ ነው ለኢትዮጵያ ሕዝብ ማለት ነው። ይሄ መሆን የለበትም። አግባብ ያሌለው ነገር ነው። የኦሮሞ ወጣት ኦሮሞ በመሆኑ መገደል የለበትም። ኦሮሞ እንደ ኦሮሞ ተከብሮ እንደ ማንም ብሔር መኖር አለበት። ዛሬ እኛ የኦሮሞ ወጣቶች እንደ ማንኛውም አይነት ለአገር ጥቅም ለማምጣት ሲባል ነው ለመማር የሄዱት፣ ወይም ጦር ሜዳ አይደለም የገቡት። ጦር ሜዳ አይደለም የገቡት፣ አልታጠቁም። እስክሪብቶ ይዞ ለመማር ነው የሄዱት። ይህ ግፍ የኢትዮጵያ ሕዝብ ሆይ ስማ፣ ስማ፣ የኢትዮጵያ ሕዝብ የሞተው ወንድም ነው። ንቃ፣ ታገል። እኔ ለአንተ ስታገል ነው መብቴ ሊመጣ የሚችለው።
እኛ ዛሬ የወጣነው ሰውን ለመንካት አይደለም፣ የእኛ መብት ለመጠየቅና የተማሪዎቻችን መብት እንዲጠበቅ ነው።
እንግዲህ በወልዲያ ዩኒቨርሲቲ በኦሮሞ ተማሪዎች ላይ የተፈጸመውን ጥቃት በመቃወም በሀሮማያ፣ በአምቦ፣ ወለጋ፣ ደምቢዶሎ፣ ጅማ፣ መደወላቡ፣ መቱ፣ ኦዳ ቡልቱም፣ አርሲና ሌሎች ዩኒቨርሲቲዎች ውስጥ የሚማሩ ተማሪዎች በተለያዩ መንገዶች ተቃውሟቸውን ገልጿል። አንዳንድ አካባቢዎች ላይ በረሃብ አድማ ድረስ ነው ተቃውሟቸውን ያሰሙት። እንግዲህ ተማሪዎቹ ተቃውሞ ወደ ተማሪዎቻችን ወይ ደግሞ የኦሮሞ ተማሪዎች ወደ ሌላ አካባቢ የሄዱት እስክሪብቶ ይዘው ነው፣ ለመማር ነው፣ እውቀት ለመገብየት እንጂ የጦር ሜዳ አልሄዱም እና መገደል የለባቸውም የሚል ነውና እስኪ ይሄኛውን በዚሁ ገታ እናደርግና ወደ ቀጣዩ።
እስቲ የወልዲያ ዩኒቨርሲቲ ጉዳይ በዚህ ገታ እናደርግና ወደሚቀጥለው ርዕሰ ጉዳያችን እንሸጋገር። ዛሬ November 12 2015፣ ዘንድሮ 2019 አራተኛ ዓመቱ ነው የኦሮሞ protest የተጀመረበት። ኦሮሞ protest በጊንጪ ነው እንግዲህ እንደምታስታውሱ የዛሬ 4 ዓመት።
የዛሬ 4 ዓመት፣ ከዚያ በፊት ከአንድ ዓመት በፊት በአምቦ ተቃውሞ ተነስቶ ነበር። ተቃውሞ ለተወሰነ ጊዜ ከታፈነ በኋላ ግንጭ ላይ ህዳር 12 ቀን 2015 ዓመተ ምህረት ነበር የተቀጣጠለው፣ ከትንሽ ከተማ ማለት ነው።
የኦሮሞ ሕዝብ ለዘመናት የተጫነበትን ጭቆና ሰብሮ ለመውጣት ትግል ያቆመበት ጊዜ አልነበረም። ለዘመናት በተደጋጋሚ በተለያዩ መልኩ ተቃውሞ ትግል ሲያደርግ ነበር እና የ2015 November 12 ማለት ነው የተለየው 4 ዓመት ተከታታይ ተከታታይ ተቃውሞ የተደረገበት ኦሮሞ protest ተብሎ የሚታወቀው ነው እና በዛ ኦሮሞ protest በሚባል ትግል እንግዲህ መንግስት የሾላ ፍሬ አይደለም በድንጋይ አይወርድም በሚባልበት፣ እንደዚህ ሀሳቦች በገዢ መደብ ሲሰጥ በነበረበት ሁኔታ ውስጥ በጽናት ተማሪዎች ቄሮ ቀሬ ከፍተኛ መስዋዕትነት የጠየቀ ትግል አድርገዋል። መንገድ ላይ ትልቅ መስዋዕትነት ከፍለዋል። ብዙ አያሌ ተማሪዎች ተገለዋል። ለእስር የተዳረጉ አሉ። እንግዲህ ያ ሁላ አልፎ ከስንት መራራ ትግል በኋላ የ TPLF የበላይነት የነበረበትን ስርዓት ለማንበርከክ ችሏል ማለት ይቻላል።
ማንበርከክም ብቻም ሳይሆን በተለይ የኦሮሞ ሕዝብ በአንድነት ተነስቶ መብቱን አያስከብርም በተባለበት ጊዜ በተለይ በወጣቶች የተመራው የኦሮሞ ሕዝብ የነጻነት ትግል የኦሮሞን አንድነት ያስመሰከረበትና ፍጹም ሰላማዊ በሆነ መንገድ አንድን መንግስት መቀየር የቻለበት ሁኔታ ነው። በተለይ ወጣቶች ትግሉም እንግዲህ በቀደም ሲል ፖለቲካና ኤሌክትሪክ ይፈራል፣ እንርቃለን ከዛ ሲሉ የነበሩ ወጣቶች ፍጹም በአንድነት ህዝቡን በማስተባበር ከኦሮሚያም አልፈው ለምስራቅ አፍሪካም ነጻነት የበቁበት ሁኔታ ነው የኦሮሞ protest ወይም ደግሞ የኦሮሞ የነጻነት ትግል።
ትግሉ ወጣቶቹ ቄሮና ቀሬ ተማሪዎች በአጠቃላይ ሲሳተፉበት ፍጹም ዲሲፕሊን እንደነበረ ነው። ተማሪዎቹ የያዙት እስክሪፕቶና ደብተር፣ ምንም የጦር መሳሪያ አልታጠቁም። ተቃውሟቸውን በተለያዩ መንገዶች ሲያሰሙ ነበረ። በአደባባይ ወጥተው ሰላማዊ ሰልፍ በማድረግ፣ ሰላማዊ ሰልፍ በሚያደርጉበት ሁኔታ ውስጥ በተደጋጋሚ ጥቃት ተፈጽሞባቸዋል። አያሌ ወጣቶች ተገለዋል፣ ብዙዎቹ ታስሯል። ለምሳሌ ልናነሳ እንችላለን። አሁን መስቀል አደባባይ ላይ የተደረገውን ታላቁ ሰላማዊ ሰልፍ ነበረ። የዛ ቀን አሁን አስታውሳለሁ። በወቅቱ ቦታው ላይ ነበርኩኝና ተማሪዎቹ በፍጹም ጽናት አጠቃላይ የመንግስት ጸጥታ ኃይሎች ማንም ሰልፍ እንዳያደርግ፣ ማንም ተቃውሞ እንዳያደርግ ለማድረግ ትልቅ ጫና በሚያደርጉበት ሁኔታ ውስጥ ደፍረው በጀግንነት ማለት እንችላለን በጀግንነት ወጥተው እዛ እስከ አፍንጫው የታጠቀ የመንግስት ጸጥታ አካላት ፊት ለፊት ላይ ምንም ሳይዙ ተቃውሟቸውን በሰላማዊ መንገድ፣ ዲሲፕሊን በሆነ መንገድ አሰምተው፣ ብዙዎቹ ደግሞ ከዛ በኋላ የተፈጸመባቸው በመንግስት የጸጥታ አካላት የተፈጸመባቸው ድብደባ፣ እስራት፣ ያ ሁሉ ተቋቁሞ ነው እንግዲህ
ለዚህ የደረሱትና በተለይ የፍንፍኔ ጉዳይ የኦሮሞ ተቃውሞ ወይም ደግሞ የኦሮሞ የነጻነት ትግሉን ካፋፋሙት ጉዳዮች አንዱ ነው የፍንፍኔ master plan። ግን እንግዲህ ወጣቶቹ በዛን ሰዓት በዋናነት ሲጠይቁ የነበሩት ፍንፍኔ የኦሮሚያ ዋና ከተማ መሆኗ መረጋገጥ አለበት። እንደገና ደግሞ በሀገራችን ወይ ደግሞ በአካባቢያችን የኢኮኖሚው ተጠቃሚም መሆን እንዳለ አለብን የሚሉና የአፋን ኦሮሞ የብሔራዊ ቋንቋ መሆን ነበር አለበት፣ ይቅርታ፣ አለበት የሚሉና ሌሎች ደግሞ በወጣቶቹንም ይሁን ህዝቡን እየጨፈጨፉ ለፍርድ እንዲቀርቡ የሚሉ ነበሩና ግን እነኚህ ጥያቄዎች ተመልሰዋል ወይ? ምናልባት ቀጣዩ ዘገባ በዛ ላይ ያተኩራል።
በዛ ላይ ያተኩራል። ወጣቶቹ በእውነቱ ለመግለጽ ወጣቶቹ ሲያቀርቡ የነበረው ጥያቄዎች፣ የኦሮሞ ህዝብ ሲያቀርቡ የነበረው ጥያቄ አንድ፣ ሁለት፣ ሶስት ብለን የምትቆጥራቸውና ግልጽና ግልጽ ናቸው። ጥያቄዎቹ አሁን የፌዴራል መንግስት አፋን ኦሮሞ የፌዴራል መንግስት የስራ ቋንቋ እንዲሆን፣ የፍንፍኔ ከተማ፣ ፍንፍኔ ማለት የኦሮሚያ ከተማ፣ ኦሮሚያ ክልል ውስጥ የምትገኝ ከተማ ናት። ኦሮሚያ እምብርት ናት። በዚህ በኦሮሚያ እምብርት በሆነችው በፍንፍኔ ውስጥ አፋን ኦሮሞ የፌዴራል የስራ ቋንቋ ይሁን፣ የፍንፍኔ ባለቤትነት ይረጋገጥ፣ እንዲሁም ፊንፊኔ ራሷ ቅድም እንደገለጽከው የማስተር ፕላኑ ጉዳይ ከተማ ያለ ሕግን ባልተከተለ ሁኔታ በዘፈቀደ ሰፍታ አርሶ አደሮችን አፈናቅላ አሁን ያየነው ደረጃ ላይ የደረሰበት ያ ሁላ ተቃውሞ አንድ ላይ ተደማመረና ጥያቄዎቹ ግልጽ ነበሩ። ግን ዛሬ ባልደረባችን ሪያ ዱፌራ በየፍንፍኔና ፍንፍኔ ዙሪያ የተለያዩ ቦታ ያነጋገራቸው ነዋሪዎች የሰጡት አስተያየት ኦዲፒ ጥያቄዎቻችን ግልጽና ግልጽ ናቸው። ጥያቄዎቻችን ግን አንዳችንም ለመመለስ አልሞከሩትም። ይልቁንስ ጥያቄዎቻችን ከመመለስ ይልቅ በሌላ መንገድ የመሄድ አዝማሚያ ነው የሚታይባቸው። ለምሳሌ ለአብነት ልናነሳ እንችላለን። ሰሞኑን አሁን የኢህአዴግ ውህደት ተብሎ እየተካሄደበት ያለውን ሁኔታ ነቅፈው አስተያየት የሰጡበትን ዘገባ እስቲ ተከታትለን ብንመለስ ጥሩ ይመስለኛል።
የኦሮሞ ሕዝብ ጥያቄ ለዘመናት የቆየና ብዙ መስዋዕትነት የተከፈለበት ነው አሉ የፊንፊኔና የአካባቢዋ ነዋሪዎች። ነዋሪዎቹ ለኦኤምኤን በሰጡት አስተያየት የኦሮሞ ሕዝብ በርካታ ጥያቄዎችን በትግል ወቅት የጠየቀ ቢሆንም እስካሁን ምላሽ አለማግኘቱን ነው የተናገሩት።
ኦሮሞ ትግል የዛሬ 5 ዓመት ሳይሆን at least 100 ዓመቶችን አስቆጥሯል። ግን ትልቁ የቄሮ revolution 5 ዓመቱ አከብረዋል።
ኦሮሞ አንድም ቀን ትግሉን አቋርጦ አያውቅም። ከዛ ካገረሸበት ጊዜ ጀምሮ ደግሞ ኦሮሞ ድሎችን ያገኘበት ወቅት ነበሩ። እንደዛውም ሆኖ ኦሮሞ ብዙ ሞቷል፣ ብዙ ታስሯል፣ ብዙም ታግሏል። ቀሬ ሳይቀር ቄሮ፣ ትላልቅ ሰዎች፣ አዛውንቶች ከ8 ዓመት ጀምሮ እስከ 90 ዓመት የሚሆኑ አዛውንቶች የሞቱበት ትግል ነበር።
ትልቁ በዛን ሰዓት የነበረው ጥያቄው የወጣቱ ጥያቄ ትልቅ ሶስት ነገሮች ናቸው የነበሩት። የፍንፍኔ ባለቤትነት ጥያቄ ነው። ሁለተኛ አፋን ኦሮሞ የፌዴራል ቋንቋ እንዲሆን ነው። ሶስተኛ የኦሮሞ ሕዝብ በኢኮኖሚ በድነግዴ በኢኮኖሚ ማቆም ነው።
ፌዴራሊዝም በስራ ላይ አልዋለም፣ ተጻፈ እንጂ። ሁለተኛው የባለቤትነት ጥያቄ ነው። ኦሮሞ በኦሮሚያ ላይ የባለቤትነቱን ስላላገኘ ህገ መንግስት ላይ እንኳን የተጻፈው ዛሬ ስራ ላይ እየዋለ አይደለም። ይሄ የለውጥ ቡድን የሚባሉትም እየመለሱ አይደሉም።
መንግስት መስራት ያለበትን ትቶ ማድረግ ያለበትን መመለስ ያለበትን ከጎን አድርጎ ሌላ ነገር እየሰራ ነው። ለምን አሁን ቤተ መንግስት ውስጥ ብታይ ወይ የጠቅላይ ሚኒስቴሩ ቢሮ ብታይ እንዳለ የነፍጠኛ ስርዓት የሚያራምዱ የሚፈልጉ ያን ላካሂዱ የሚፈልጉ ሰዎች ናቸው።
የነፍጠኛ ስርዓት አቀንቃኞች በህዝቡ ላይ ጫና እየፈጠሩ ይገኛሉም ብለዋል።
የኦሮሞ መንግስት ወይ ደግሞ እነዚህ የለውጥ አሻጋሪዎች ነን ብሎ መጥቶ at least ለውጡን ሳይሆን ጫናውን ነው ያሻግሩብን። ነፍጠኛ ስርዓት ናፋቂዎች ዛሬ ተሳክቶላቸዋል፣ እያደረጉም ነው። ምክንያቱም መንግስትም የነፍጠኛ ስርዓቱን እየደገፈላቸው ነው። ባይሆን ኑሮ በየኦሮሚያ ክልል እየተንቀሳቀሱ የሁሉ ሲደረግ መቆጣጠር ይችል ነበር። ትናንትና በድሬዳዋ ላይ የነበረው እናያለን። ይታገሳል፣ ህግ በህግ እናቀርባለን እያሉ ትናንትና ቦምብ ሲወረውሩ ነበረ። ስለዚህ መንግስት at least normal ራሱን አልቻለም፣ በቃ ማስተዳደር አልቻለም።
የኦሮሞ ህዝብ እስካሁን ጥያቄው አልተመለሰለትም ያሉት አስተያየት ሰጪዎቹ የቄሮ መስዋዕትነት ተዘንግቷል ነው ያሉት።
የኦሮሞ ጥያቄ እስከ ዛሬ ያልተመለሰበት ምክንያት የጥያቄው ባለቤት እስካሁን ወደ ለውጡ አልመጣም።
መንግስት የምፈራበት ከሰፊው ህዝብ ይልቅ ትንሽ የነፍጠኛ ስርዓቶችን ብቻ ይፈራል።
አሁን ለውጥ አምጥተናል ብሎ እንትን ያሉት አሁን ስልጣን ላይ ያሉት ሰዎች የቄሮን ትግል ወደዛ አስቀምጦ ሌላ በሌላ በራሳቸው ትግል ወደ ስልጣን እንደመጡ አድርጎ ነው የሚያስቡት።
ትናንትና በወንጀል የሚጠረጠሩ የስራ ኃላፊዎች በፌዴራል ደረጃም ሆነ በክልል ደረጃ ዛሬም ስራ ላይ መኖራቸው የኦሮሞ ሕዝብ ጥያቄዎች እንዳይመለሱ እንቅፋት ሆኗልም ብለዋል።
ሰዎችን ሲያስገድሉ የነበሩ፣ ቄሮችን ሲያስገድሉ የነበሩ፣ ሲያስሩ የነበሩት፣ ሲያስገድሉ ሲያሳስሩ የነበሩትን ተቀቦ ነው ያሉ። እንዴት ይሰራል? እንዴት መንግስት ቀጥታ ወደ ጥያቄያችን ይሄዳል? ኦሮሚያን የሚያስተዳድሩ ኦዲፒዎችም የተወሰኑ ሰዎች ተለውጧል። ብዙዎቹ ደግሞ በጣም አልተለወጡም። እንደውም እየባሱ ይሄዳሉ። System ሌላ system design እያደረጉ ይሄዳሉ።
ዛሬም የኦሮሞ ሕዝብ እየሞተ ይገኛል ብለዋል።
ኦሮሞ ትላንት የጀመረውን ከሰው በላይ እንሁን አይደለም፣ ከሰው በታችም አንሁን፣ ከሌሎች ብሔር ብሔረሰቦች እኩል እንሁን ነው።
የኦሮሞ ወጣቶች ከመሞት ውጭ ምንም የሆነ ነገር የምታየኝ ነገር ምንም ያየሁት ነገር የለም። ምክንያቱም ሚዲያ ላይ የምናየውም ተፈናቀለ፣ ሞት የሚባለው ሌላው አይደለም፣ የኦሮሞ ህዝብ ነው።
የለውጡ ኃይል የኦሮሞን ጥያቄ በስርዓቱ እየመለሰም አይደለም አይመልስም ብለን እንትን የሚያደርገን ነገር በ TPLF ዘመንም በለውጡ ዘመንም ኦሮሞ እየሞተ ነው።
በአንድ ሀገር ውስጥ እየኖርን፣ በአንድ ጥላ ስር በአንድ መንግስት እየኖርን የኦሮሞ ወጣት እየተለቀመ የሚገደልበት ምክንያት አልገባንም።
የኦሮሞን ሕዝብ ጥያቄ መመለስ ያልቻለን የለውጥ መሪ ማለት ይከብዳልም ነው ያሉት።
የኦሮሞን ጥያቄ direct ጥያቄ የባለቤትነት ጥያቄ ነው። ይሄንን የማይመልስ የለውጥ ኃይልም አይባልም።
ህሪያ ዱፌራ የፊንፊኔና የፊንፊኔ ዙሪያ ነዋሪዎችን አነጋግራ ያጠናቀረችው ዘገባ ነበር። እንግዲህ መለሰ፣ ጨምቀን ስናየው በአጠቃላይ ህዝቡ እየጠየቀ ያለውና እየጠበቀ ያለው ከኦሮሞ protest በኋላ ማለት ነው የፊንፊኔ የባለቤትነት ጥያቄ፣ አፋን ኦሮሞ የፌዴራል የስራ ቋንቋ እንዲሆን፣ በተለይ ወጣቶችን ወይ ደግሞ ሌሎችን የገደሉ አካላት ለፍርድ እንዲቀርቡ ነው። በተለይ ወደ ፍርድ ከማቅረቡ አንጻር በተለይ ያኔ ወጣቶችን የገደሉ ወይ ያስገደሉ አሁን በተለያዩ የስልጣን እርከኖች ላይ እንዲሁም እድገት አግኝተው የስልጣን እርከኖች ላይ እንደተቀመጡ ነውና ህዝቡ የሚናገረው። እንግዲህ ብዙ አስተያየት ሰጪዎች እንደሚሉት ኦዴፓ በተለይ base ኡን መስማት አለበት፣ የ base ኡን ጥያቄ መመለስ አለበት፣ ለ base ኡ ደግሞ ጆሮ መስጠት አለበት የሚል ነው። እንግዲህ ቀጣዩም
ከሱ ጋር አሁን አብዛኛው አስተያየት ሰጪ አሁን የሚያነሳ ጥያቄ አለ። አሁን የኦሮሞ ህዝብ የኦሮሞ protest የወለዳቸው ጥያቄዎች አሉ። ጥያቄዎችን እስካሁን ምንም አልተመለሱ። መሰረታዊ ጥያቄዎቹን ከመመለስ ይልቅ ኦዲፒ ራሱን ወደ ማክሰም መንደርደሩ ትልቅ ግርታ የሚፈጥር ጉዳይ ነው። በተለይ ከመክሰሙ ኦዲፒ ራሱን አክስሞ አንድ ውህድ ፓርቲ ለመፍጠር የሚደረገው እንቅስቃሴ የኦሮሞን ሕዝብ ጥቅም ይጎዳል በሚባልበት በተለያዩ አካላት እንደዚህ አይነት አስተያየቶች በሚሰነዝሩበት ሁኔታ ውስጥ ኦዲፒ ወደ ውህደት መንደርደሩና ይሄን ነገር አፋጣኝ ለማድረግ መሞከሩ ግርታን የሚያጭር ነገር ነው። በተለይ የኦሮሞ ሕዝብ ያነሳቸው ጥያቄዎች አሉ። ጥያቄዎቹን መመለስ እያለበት ህወሓትም ባይዞ የተበላበት condition ነበር። እኔ ያውቅልሃለሁ ነገር ነው። አሁንም በኦዲፒ አካባቢ የሚታየው ነገር ብዙ ሰው የሚያነሳው ቅሬታ እኔ ያውቅልሃለሁ ነው። ለምሳሌ አሁን ከውህደቱ ማን ይጠቀማል? አሁን የኦሮሞን ህዝብ ጥያቄ ይመልሳል ወይ? ውህደቱ የሚደረገው አሁን እንደዚህ በሩጫ የሚደረገው ውህደት ይመልሳል ወይ ተብሎ ሲጠይቅ አብዛኛው ምሁራን የሚያነሱት ጥያቄ አለ። አሁን ለምሳሌ ከሀገሪቱ የህብረ ብሔራዊ ፌዴራል system አንጻር መደረግ የነበረበት አሁን በኢህአዴግ ውስጥ proportional representation እንዲኖር ማድረግ፣ ህዝቡ በህዝብ ብዛት በህዝብ ውክልና በዛ ደረጃ አድርጎ በግንባር መቀጠል በሚቻልበት condition መፍጠር ተገቢ የሚሆን ይመስለኛል። ከዚህ ውጪ በውስጥ ዲሞክራሲ በውስጥ ፓርቲና ከፓርቲ ውጪ ዴሞክራሲን በሀገሪቱ ማስፈን ነው ትልቁ አጀንዳ መሆን የነበረበት።
ግን መለሰ፣ እዚህ ላይ ትንሽ ግራ የሚያጋባው እንግዲህ ከኢህአዴግ ወደ የኢትዮጵያ ብልጽግና ፓርቲ እንግዲህ የሚሸጋገሩት በዋናነት አራቱ ፓርቲዎች ማለትም TPLF፣ የአማራው ድርጅት፣ የኦሮሞ ድርጅት እና የደቡብ ነው። እነኚህ በተለይ የደቡብ ድርጅት ደኢህዴን በአሁኑ ሰዓት እየተከፋፈለ ባለበት ጊዜ ማለትም ሲዳማ ከዛ እየወጣ ነው። እንደገና ደግሞ ወላይታ፣ ካፋ፣ ጉራጌና ሌሎች የክልል ጥያቄነት እየጠየቁ ባሉበት ሰዓት፣ ደኢህዴን ራሱም ወደ መክሰም እየተቃረበ ባለበት ሰዓትና የህብረ ብሔራዊ ወይ ደግሞ የብሔር ድርጅቶች እያቆጠቆጡ በሚመጡበት ሰዓት በኢዴፓ የሚመራው ኢህአዴግ ወደ ኢትዮጵያ ብልጽግና ፓርቲ ለመሸጋገር መሞከሩ፣ ምናልባትም ከህብረ ብሔራዊነት ወደ አህዳዊነት ለመሸጋገር መሞከሩ በጣም አስቸጋሪ ሁኔታ እንደሚፈጥርበት
በተለይ ከሱ ጋር ተያይዞ አሁን ማን ነው አሁን የውህደቱን ማን ነው እየደገፈ ያለው፣ ማን ነው ከኋላ ሆኖ እየመራ ያለው ብለህ የምታስባቸው ነገሮች አሉ። አሁን ለምሳሌ ሀገሪቷ የምትከተለው ህብረ ብሔራዊ የፌዴራል system ነው። አሁን ህብረ ብሔራዊ የፌዴራል system ባለፉት ዓመታት በትግበራው ላይ ያለው ሁኔታ በጣም አስቸጋሪ፣ ትግበራ ሳይሆን ህወሀት ከላይ ሆኖ የሚመራና በፓርቲ ላይን ፌዴራል መንግስቱ በነገራችን ላይ በዚህ ሀገር ላይ የአህዳዊ ስርዓት ለዘመናት ስለቆየ ባለፈው 27 ዓመትም የነበረው የፌዴራል system ቢባልም ፌዴራል መንግስቱ እንደ ማዕከላዊ መንግስት ነው ሲያገለግል የነበረው። ይህ በማዕከላዊ መንግስቱ የሚያገለግለው ሁኔታ አሁን ትክክለኛ የፌዴራል ስርዓት ራስን በራስ የማስተዳደርና በፌዴራል መንግስቱ ላይ እኩል ስልጣንን መጋራት ከተፈለገ መደረግ ያለበት የፌዴራል መንግስቱን ፈርጣማ ማድረግ ሳይሆን የሚያስፈልገው ጠንካራ የፌዴራል system መገንባት ነው። ክልሎች የራሳቸው የሆነ ስልጣን ኖሯቸው ራሳቸውን ችሎ ማንም subordinate ሳይደረጉ ራሳቸውን በራሳቸው የሚያስተዳድሩበት mechanism መፍጠር ነው። አሁን እየተኬደበት ያለው የ EPP አካሄድ ይሄ ምንድነው? ፓርቲ አንድ ላይ የፌዴራል መንግስትን የሚቆጣጠረው መንግስት ክልሎችን እንደፈለገ እንዲያሾር ለማድረግ የሚያደርግ ነው። ለምሳሌ ከወሰድን ፓርቲዎቹ ከተዋሃዱ ከዚህ በኋላ ለምሳሌ ኦሮሚያ ክልል የሚያስተዳድረው ወደ ከፋም ለማም ኦዲፒ ነው። እንደ ድርጅት እንደ ኦሮሞ ህዝብ አንድ ድርጅት ለኦሮሞ ህዝብ የሚታገል ድርጅት አለ ማለት እንችላለን። EPP ሲመሰረት ግን አሁን ለምሳሌ ደጀኔ የ EPP አባል ከሆነ ደጀኔ እንደ አንድ ግለሰብ ነው ለኦሮሞ ህዝብ መከራከር የሚችለው እንጂ ተደራጅቶ የኦሮሞ ህዝብ እንደ ብሔር የሚደራጅ ለመብቱ የሚታገልበት ሁኔታዎች ይከስማሉ ማለት ነው። ስለዚህ አካሄዱ የኦሮሞን ህዝብ ጥያቄዎች አሁን የኦሮሞ ህዝብ ጥያቄዎች የወለደው የኦሮሞ nationalism ነው። የኦሮሞ nationalism ነው። የኦሮሞ nationalism ን እንደዚህ እየተጋፋ እንደ ግለሰብ የ EPP አባል ሆነ ያን ነገር ለኦሮሞ ህዝብ መከራከርና እንደ ብሔር ተደራጅተ ስትንቀሳቀስ ያለው ልዩነቱ የሰፋ ነውና ለዚህ እንደዚህ አይነቶቹ አካሄድ አሁን ኢህአዴግ እየሄደበት ያለው መንገድ የኦሮሞን ህዝብ ጥያቄ ይመልሳል ወይ ብለህ ስታስበው ከዛ በተቃራኒ የሚካሄድበት ሁኔታ።
እንግዲህ እስኪ አጠር አጠር እናድርግና በእርግጥ አንዳንድ የኦዲፒ ካድሬዎች ወይ ደግሞ አክቲቪስቶች እንደሚሉት አሁን ካለው ኢህአዴግ ከግንባርነት ወደ ኢትዮጵያ ብልጽግና ፓርቲ መሸጋገር ልክ ድርጅቶቹ ማለት ነው ኦፒዲኦ ለምሳሌ ወደ ኦዲፒ እንደተሸጋገረው፣ ብአዴን ወደ አዴፓ እንደተሸጋገረው አይነት አድርገው ነው የሚናገሩትና ብዙ ችግር እንደሌለ ነው የሚናገሩት። ወደፊት እነሱንም ጋብዘን የምናነጋግራቸው ይሆናል። ግን ብሔረተኛ ፓርቲዎች በተለይ ከደቡብ እየመጡ ባለበትና ብሔረተኝነት ለዚች ሀገር ብሎም ለአፍሪካ ቀንድ ሰላም እያወረደ ባለበት ሰዓት ወደ አህዳዊ ስርዓት የሚያስኬድ ከሆነ በጣም አስቸጋሪ ሁኔታ ይፈጠራል። ቀጣዮቹ የምሁራንም እና አክቲቪስቶች ይሄንን ነው የሚያነሱት እና ጫልቱ ተፎ ነች ያነጋገረቻቸው።
እሱን ተከታትለን እንመለሳለን።
የኦሮሞ ጥያቄ ተመልሷል ወይ? አልተመለሰም። ከነጭራሹም አልተነኩም። አፋን ኦሮሞን የፌዴራል የስራ ቋንቋ የማድረግ ጥያቄ፣ በፊንፊኔ ላይ ያለውን የባለቤትነት ጥያቄ፣ እነኚህ ትልልቅ ጥያቄዎች ከዛም በላይ በሌሎች ማለት ያለመታሰር even ዛሬ ድረስ ማለት ነው እስር ከኔ ላይ ይቁምልኝ የሚል አይነት ጥያቄዎች አሉ። በቤቱ ላይ በመሬቱም በወሰኑ በክልሉ ላይ ሙሉ ጥያቄዎች አልተነኩም።
ኦሮሞዎች በማንነታቸው ምክንያት የሚገፉበትና የሚጠሉበት አይነት አስተሳሰብ እዚህ ሀገር ላይ እየሰረጸ ነው። ማንነታችን ይከበርልን፣ ባህላችን ይከበርልን፣ እኛነታችን ይከበርልን ብሎ የሚያነሱት ጥያቄ እንደ ሀገር አፍራሽ፣ እንደ ዘረኛ፣ እንደ መጥፎ ተደርጎ even ኬኛ የሚለውን ቃል ራሱ ላልተፈለገ ዓላማ እየተጠቀሙበት ሁሉን ነገር ኦሮሞ መጠቅለል እንደሚፈልግ፣ ሌሎችን መንቀል እንደሚፈልግ አይነት ነገር ተደርጎ በታሪክ ደረጃ ያልኖረበትን በባህል ደረጃ የሌለውን ገጽታ ለኦሮሞ የመስጠት አይነት ነገሮች አሉ። ስለዚህ በከፍተኛ ትምህርት ተቋማት የሚንጸባረቁ ችግሮች፣ በዜጎች ዘንድ የሚንጸባረቁ ችግሮች፣ እንደ ሀገር እንደ አጠቃላይ የሚንጸባረቁ ችግሮች ከምንድን ነው የመነጩት ከተባለ ለረጅም ዘመን ኦሮሞን እንደ አውሬና አረመኔ የመፈረጅ አይነት አስተሳሰቦች አሉ።
የኦሮሞ ጥያቄ ተመልሷል ወይ?
እንግዲህ አድማጮቻችን ዕለታዊ ዜናችንና ዘገባችን እንደቀጠለ ነው። አሁን ደግሞ የሕግ ባለሙያውን ኃይለ ሚካኤል ታደሰን ወደዚህ ጋብዘናል። ኃይለ ሚካኤል እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
እንግዲህ እስኪ ወደ ኋላ መለስ ብለን ስለ ወልዲያ ዩኒቨርሲቲ ስናወራ ነበርና ከዚህ ጋር በተያያዘ በፌዴራል ከፍተኛ ተቋማት ውስጥ የሚማሩ የተማሪዎችን ደህንነት አደጋ ላይ ሳይወድቅ መከላከል ወይ ደግሞ ተማሪዎች ያለ ስጋት እንዲማሩ የማድረግ ኃላፊነት የማን ነው? እንደ አንድ ሕግ ባለሙያ።
እንግዲህ ከሶስት ነገሮች አንጻር እናያለን።
አንደኛው ተቋሙ የፌዴራል መንግስት ተቋም ከመሆኑ አንጻር ማለት ነው። ከዚህ አንጻር በቀጥታ እነዚህን ተማሪዎች ደህንነታቸውን የመጠበቅና በሰላም በትምህርት ገበታቸው ላይ እንዲሆኑ የማድረግ ግዴታ የፌዴራል መንግስቱ ግዴታ ነው። ሌላኛው ከህገ መንግስቱ አንጻርም መታየት ያለበት ነገር አለ። ያሉን መንግስታት እዚች ሀገር ላይ ሁለት መንግስታት ናቸው። አንዱ መንግስት የፌዴራል መንግስት ሲሆን ሌላው መንግስት ደግሞ የክልል መንግስታት ናቸው። እንግዲህ እንደሚታወቀው ወልዲያ ዩኒቨርሲቲ የሚገኘው በአማራ ብሔራዊ ክልላዊ መንግስት ስር ነው። ከፌዴራል መንግስቱ ባሻገር ከዚህ የምንረዳው ምንድን ነው? የክልሉ መንግስት ኃላፊነት አለበት። በተለይ በግልጽ የተጣሰው ህገ መንግስታዊ መብት ነው። ህገ መንግስታዊ መብት ብቻ ሳይሆን ሰብአዊ መብት ነው። ሰብአዊ መብትን ማስጠበቅ፣ ህገ መንግስታዊ መብትን ማስጠበቅ የመንግስት ግዴታ ነው። መንግስት ከተባለ ደግሞ የክልል መንግስት መንግስት ስለሆነ በሁለተኛነት ይህንን ሰላም፣ ደህንነት ማስጠበቅ የእነርሱ ግዴታ ነው። ሶስተኛው ነጥብ ምንድን ነው? አሁን ያለው መንግስት ምን አይነት መንግስት ነው የሚለው ነገር ነው። አሁን ያለው መንግስት በጥልቅ ታድሶ ላይ ነው ያለሁት፣ almost ከሽግግር መንግስት ያልተናነሱ ሪፎርሞችን እያመጣ ያለ መንግስት ነው። እንደዚህ አይነት መንግስት በሚኖረን ሰዓት power balance ኡ ሙሉ በሙሉ መንግስት ብቻ coercive power መጠቀም ይችላል ብሎ መደምደም ያስቸግራል። ህዝቡም ጋር፣ የሃይማኖት ተቋማትም ጋር፣ የሀገር ሽማግሌዎች ጋር፣ የባህል ተቋማት እነዚህ በተለይ social institution የምንላቸውም ጋር power ኡ አለና እነሱም ሰላምን ከመስበክ አንጻር፣ የተማሪዎችን ደህንነት ከመጠበቅ አንጻር ኃላፊነት አለባቸው።
ጥሩ ነው። እንግዲህ እስኪ የፌዴራል መንግስት ጸጥታን ከማስከበር፣ የተማሪዎችን ስጋት ከማስወገድ አንጻር ምን ማድረግ አለበት ነው የምትለው?
አንደኛ በግቢው መጀመሪያውኑ የነበረው ክፍተት ምንድን ነው? የፌዴራል ፖሊስ ወይም ደግሞ መከላከያ ሰራዊት አልነበረም ሲጠብቋቸው የነበረው ተማሪዎችን ማለት ነው። እዛ ሲጠብቋቸው የነበሩት አካላት ተማሪዎችን የክልሉ የጸጥታ አካላት ብቻ ናቸው። ቅድም እንዳልኩት ተቋሙ የፌዴራል መንግስት ከሆነ ከሁሉ በላይ ጉዳዩ የሚመለከተው የፌዴራል መንግስቱን ነው። ሌሎቹን በሁለተኛነት ነው ሊመለከታቸው የሚገባ እና ከዛ አንጻር እነዚህን አካላት በግቢ ውስጥ ማስገባትና ጸጥታውን እንዲያስጠብቁ ማድረግ፣ ከዛ ውጪ ደግሞ አሁን ቅድም እንዳልኩት የጥልቅ ታድሶ ላይ መኖራችን በራሱ ትርምስ ይፈጠር ዘንድ እድል ሊፈጥር ይችላል። ስለዚህ እንደዚህ አይነት ትርምስ ተማሪዎች መካከል ይፈጠራል ብሎ መንግስት predict ማድረግ ነበረበት። በተለይ በመላው ኦሮሚያ አስቀድሞ ከጥቂት ሳምንታት በፊት በነበረው ሰልፍ ያንን ሰልፍ ወደ ሃይማኖት ብጥብጥ ለመቀየር የተደረጉ ጥረቶችን በተጨባጭ ባየንበት ሁኔታ ዩኒቨርሲቲዎች ላይ እንዲህ አይነት ነገር ሊፈጠር ይችላል ብሎ መንግስት ቅድመ ጥንቃቄ ጭምር ማድረግ ነበረበት ባይ ነኝ።
ጥሩ፣ እንግዲህ እስኪ ከዛ እንውጣና ተማሪዎችም እንግዲህ በየቦታው ያሉ፣ በተለያዩ ዩኒቨርሲቲዎች ያሉ ተማሪዎች እየጠየቁ ያሉት የፌዴራል የጸጥታ ኃይሎች ወደ ዩኒቨርሲቲዎች መጥተው እንዲከላከሉ የሚል ነገር ነበርና እስኪ ወደ ሌላው አጠር አድርገን እናልፋለን። የኦሮሞ protest ወይም የኦሮሞ የተቃውሞ ትግል ወይ ደግሞ የኦሮሞ የነጻነት ትግል እንግዲህ ህዳር 12 2015 ዓመተ ምህረት ነበር በአዲስ መልክ ለብዙ ዓመታት የነበረው ትግል በአዲስ መልክ የተቀጣጠለውና እስኪ ዛሬ እንዴት ታስታውሳለህ በአጭሩ?
ለእኔ ምንድን ነው፣ ምናልባትም ሀገራችንን በማናስበው መልኩ ደግመን እንድናስባት፣ reorganize እንድናደርጋት የጋበዘን ነው። በተለይ ከዴሞክራሲ ጥያቄ አንጻር፣ ከማንነት ጥያቄ አንጻር፣ ከባህል ጥያቄ አንጻር፣ ከመሬት ጥያቄ አንጻር እነዚህን ነገሮች በአግባቡ መመለስ የማይችል ከሆነ የትኛውም መንግስት በዚች ሀገር ላይ መቀጠል እንደማይችል ያረጋገጥልን ክስተት ነበር። ያ ክስተት ማለት ነው። በተለይ እንደ ሀገር ከፍትህ አንጻርና ከመብት አንጻር ከፍተኛ ጥሰቶች የነበሩበት ሁኔታ ነበረ። እነዛ ጥሰቶች እንደዚህ አይነቱን ወጣት ይዘን ፈጽሞ ሊቀጥል እንደማይችል ያረጋገጠልን ነው ማለት እችላለሁ። ከዚህ ባሻገር ምንድን ነው፣ እንዴት ነው ትዝ የሚል ስትለኝ እንግዲህ እጅግ በጣም ብዙ የሚያሳዝኑ ክስተቶች አሉ። በጣም ብዙ ወጣቶችን አጥተናል። በጣም ብዙ አዛውንት አረጋውያን ተጎድተዋል። በጣም ይህ ነው የማይባል ጉዳት ደርሶብናል እና ዋጋ ተከፍሎበት የመጣ ነገር ነው።
ግን ያው ዋጋ እንግዲህ ብዙ ተከፍሎበታል። ውጤቱን አሁን እንዴት ታየዋለህ ከ4 ዓመት በኋላ?
እርግጥ ነው፣ በነገራችን ላይ እንግዲህ አሁን ቅድም እንዳልኩት ይህ መንግስት ጥልቅ ታድሶ እያከናወነ ያለ መንግስት ነው። ታድሶውን ከምን አንጻር አከናውኖታል ብሎ መገምገሙ በጣም ተገቢ ነው ብዬ አስባለሁ። ታድሶውን ላከናውን ያለው የህዝቡ ግፊት ከመጣበት በኋላ ነው። በተለይ በቄሮ መሪነት በቄሮ
ግን በዚቹ ባለው ጊዜ ውስጥ ለዛ ተቃውሞ ምክንያት የሆኑና በዛ ተቃውሞ ጊዜ ወይ ደግሞ ለውጥ ጊዜ የተነሱ ጥያቄዎች ላይ በዚች አንድ አመትም ከምናምን ውስጥ ብዙ ትኩረት አልተደረገበትም የሚሉ ወገኖች አሉ። ምናልባት ከነዛ ወገኖች አንዱም አንተ ነህ።
አዎ፣ ከዚህ ቀደምም በተለያዩ አጋጣሚዎች ስናነሳ ነበር። አንዱ መሰረታዊ ጥያቄ የባለ ሀገርነት ጥያቄ ነው። አሁንም ኢትዮጵያ ላይ ኦሮሞ ባይተዋርነት ይሰማዋል። አሁንም የኦሮምኛን ቋንቋ ተናግረህ መሰማት አትችልም፣ ትፈረጃለህ። ኦሮሞን dehumanize የማድረግ፣ እንደ ዘረኛ የመፈረጅ፣ አሁንም እዚህ ሀገር ስለ ገዳ ስርዓት የምታወራ ከሆነ፣ ስለ ማንነት አጉልተህ የምታነሳ ከሆነ ሀገር እንደሚበትን፣ እንደ ችግር ፈጣሪ መፈረጃችን ፈጽሞ አልቀረም። በነገራችን ላይ ማለት ነው። እንደውም ብሶበት፣ እንደውም የማንነት አቀንቃኞች በሚያስቡት እሳቤ መሸማቀቅ እንዲሰማቸው፣ እንዲያፍሩ፣ አንገታቸውን እንዲደፉ በተጨባጭ እየተደረገ ነው። በነገራችን ላይ ማለት ነውና አንዱ የአዲስ አበባ ጥያቄ ነው።
ጥያቄዎች
ከፊንፊኔ ጋር ተያይዞ የሚነሳ ጥያቄ ነው። ፊንፊኔ የኦሮሞ እምብርት ናት። የክልሉ ዋና ከተማ እንደሆነች በህገ መንግስቱም በግልጽ የተደነገገ ነገር አለ። በክልሉ ህገ መንግስት ማለት ነው። በፌዴራል ህገ መንግስትም ባለው መሰረት የምንተረጉም ከሆነ አዲስ አበባ የክልሉ አካል ስለሆነች even ለክልሉ ልዩ ጥቅም እንደሚጠበቅለት ይደነግጋል ህገ መንግስቱ ማለት ነው። ይሄ አልተመለሰም። አፋን ኦሮሞ የፌዴራል የስራ ቋንቋ እንዲሆን ማድረግ የሚል ከፍተኛ ጥያቄ ነበር። ይሄ አልተመለሰም። ከዛ ውጪ ደግሞ resource ኡ ላይ ማዘዝ፣ ክልሉ መሬት ሊሆን ይችላል፣ ሌሎች resource ኦች ሊሆኑ ይችላሉና እነዚህ resource ኦች በአግባቡ መጠቀምና ለክልሉ ወጣቶች፣ በተለይ የክልሉ ወጣቶች economically እነዚህን ሀብቶች ተደራጅተው በአግባቡ እንዲጠቀሙ ማድረግ ላይ በሚፈለገው ልክ ተኪዶበታል ማለት አይቻልም። በተለይ ግን በዋናነት በቀላሉ ከውስጣችን ሊጠፉ የማይችሉ ጥያቄዎች አዲስ አበባና አፋን ኦሮሞ አሉ። እነሱ አልተመለሱም
እና ባልደረባችን ሂሪያ ዱፌራ ያነጋገረቻቸው የፍንፍኔና የፍንፍኔ ዙሪያ ነዋሪዎች በተለይ ከፍንፍኔ ጉዳይ፣ ከአፋን ኦሮሞ የፌዴራል ቋንቋ ከማድረግ፣ እንዲሁም ደግሞ እነኚህ ወጣቶችንና ህዝቡን የፈጁ ወደ ፍርድ አለመቅረባቸው ምንድን ነው ያሉት? ከድርጅቱ ሙሉ በሙሉ ተስፋ እንድንቆርጥ እያደረገን ነው እና ይሄ ድርጅቱ ሊያስብበት ይገባል የሚል አስተያየት ሰጥቷል። አንተ ምን ትላለህ?
እንግዲህ ጥያቄው ማለት የፖለቲካ ድርጅት ብቻ የሚመልሰው አይደለም። እንግዲህ ያው በኢትዮጵያ ላይ ባለው ሁኔታ የፖለቲካ ፓርቲና መንግስት የተደበላለቀ ስለሆነ ነው እንጂ ከህገ መንግስቱና ከህግ አንጻር ስናወራ የምንጠይቀው የፖለቲካ ፓርቲውን አይደለም፣ መንግስትን ነው በነገራችን ላይ ማለት ነውና እኔ ግን በግሌ የምለው ነገር
ጊዜ ገዢ ፓርቲዎችና ወይም ፓርቲና መንግስት የተደበላለቁ ስለሆኑ ነው ህዝቡ ይሄን የሚያነሳው። ከዛው ጋር በተያያዘ ደግሞ ድርጅቶች በተለይ ኢህአዴግ ግንባር የነበረውና ከነዛ ድርጅቶች መካከል ህዝቡ አደራ የሰጠው፣ በተለይ የኦሮሞ ወጣቶች አደራ የሰጡት ለኦዲፒ ነው። ከዛ በመነሳት ነው አሁን ኦዲፒም የሚመራው ድርጅት ወይ ደግሞ ግንባር አሁን ወደ ኢትዮጵያ ብልጽግና ፓርቲ፣ ወደ አህዳዊ ወደሚመስል እየተጠጋ ይመስላል። እዛ ላይ ምን አስተያየት አለ?
ከአስተያየቱ በፊት በተለይ ይሄ አፋን ኦሮሞን በተመለከተ በቅርብ ለፓርላማ ይቀርባል የሚሉ rumor ኦች አሉ፣ በነገራችን ላይ ማለት ነው። ይሄን እንደ አንድ step ልናየው እንችላለን። ከዛ ውጪ ይሄ የብልጽግና ፓርቲን በተመለከተ እኔ አሁን የፓርቲውን ማኒፌስቶም አግኝቼ አላነበብኩኝም። ነገር ግን ምንድነው፣ ኢትዮጵያ ላይ ሁለት conflicting interest ኦች አሉ። አንደኛው አንድ የኢኮኖሚ ማህበረሰብ የምትባል ኢትዮጵያን መፍጠር ነው። ሌላኛው ደግሞ ማንነቴ፣ ባህሌ፣ ቋንቋዬ ሊከበርልኝ ይገባል የሚል ፈጽሞ ሊናቅ የማይገባና ከፍተኛ ትኩረት ሊሰጠው የሚገባ ማህበረሰብ አለ። ስለዚህ በአንድ በኩል ሉዓላዊ ሆነን መቀጠል አለብን የሚሉ የማህበረሰብ ክፍሎች አሉ። በሌላ በኩል ደግሞ ይሄን ሉዓላዊነት የሚሸራርፍ አንድ የኢኮኖሚ ማህበረሰብ የሚባለው አስተሳሰብ አለ። እነዚህን አስተሳሰቦች ነው እንግዲህ balance አድርገን በፌዴራላዊቷ ኢትዮጵያ መቀጠል የምንችለው። ከዚህ አንጻር ይሄ የብልጽግና ፓርቲ ምን ያስባል የሚለውን ነገር ለመገመት እቸገራለሁ። ስሙ እንደሚያሳየው ግን የማንነት የሚባለውን ነገር እንዴት accommodate እንደሚያደርገው አላቅም። More አንድ የኢኮኖሚ ማህበረሰብ የሚለው ካፒታሊዝም ማህበረሰብን መፍጠር ላይ ያተኮረ ፓርቲ ይመስላል።
ከዛ ውጭ ግን ምን ይዞልን ይመጣል፣ ምን አይነት ነገር አለው የሚለውን ነገር አንብቤ ነው መተቸት የምችለው እንጂ ምንም መረጃ የለኝም። እውነት ለመናገር።
እንግዲህ ካለን ጊዜ አንጻር ያን ወደፊት አብረን የምናይ ይሆናል። የህግ ባለሙያው ኃይለ ሚካኤል ታደሰ ከልብ አመሰግናለሁኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ ውድ አድማጮቻችን ወደ ቀጣይ ዘገባ ወይም ዜና እናልፋለን። ለሲዳማ ህዝበ ውሳኔ የመራጮች ምዝገባ በሁሉም ወረዳዎችና ከተሞች በተሳካ ሁኔታ እየተካሄደ መሆኑን የዞኑ አስተዳዳሪ አስታውቋል። በብሔራዊ ምርጫ ቦርድና ሌሎች ተባባሪ አካላት ሂደቱ በታቀደ መልኩ እየተካሄደ መሆኑን ነው የዞኑ አስተዳዳሪ አቶ ታደሰ ሌዳሞ ለኦሮሚያ ሚዲያ ኔትወርክ የገለጹት።
ህዝቡ ረዘም ላለ ጊዜ ክልል ሆኖ ለመደራጀት ብዙ ትግል ሲያደርግ እንደነበር ሁሉም ያውቃል። በዚህ ምክንያት አሁን በሬፈረንደም የራስን እድል በራስህ ትወስናለህ እና ተመዝገብ ሲባል በ5 ቀን ውስጥ ነው ከ90% በላይ ሰው የተመዘገበው። ከእቅዳችን አንጻር የቀረ ሰው ካለ በሚቀጥለው 1-2 ቀን ውስጥ ምዝገባው ከተያዘውም ጊዜ በቀደመ ሁኔታ ይጠናቀቃል። እስካሁን የተባባሪ አካላት ጥሩ ቅንጅት እያደረጉ ናቸው። የኢትዮጵያ ምርጫ ቦርድ በቂ ምርጫ አስፈጻሚዎችን አሰማርቶ የሚጎሉ ነገሮችም ካሉ ከስር ከስር ሪፖርት እያገኘ እየፈጸመ ነው ያለው። የሰነድና የመሳሰሉ ነገሮች አልፎ አልፎ የማለቅ ሁኔታ ታይቶ ነበር። ወዲያውኑ እነሱም እየተኩ ተጨማሪ እያመጡም እያሟሉ ሄደናል። እስካሁን የምዝገባ ሂደት ላይ የተፈጠረ መስተጓጎል የለም። ጸጥታ መዋቅሩም ቢሆን በዚህ ልክ የተቀናጀ ስለነበረ ምንም የጸጥታ ችግር የለም። ሁሉም ሁኔታ በጥሩ ሁኔታ እንዲካሄድ ያደረገውም አንዱ ቅንጅታዊ አሰራር መኖሩ ስለሆነ በአጠቃላይ ነገሮች ባቀድነው ልክና ሁኔታ እየተፈጸሙ ናቸው።
አቶ ደስታ ሌዳሞ ለኦኤምኤን የሰጡትን አስተያየት ነበር የሰማነው። መለሰ ድርብሳ እንኳን ተመልሰ መጣ።
ልትለኝ ነው እንግዲህ ተመልሼ መጥቻለሁ። አቶ ደስታ ሌዳሞ ቅድም እንደተናገሩት የሲዳማ የክልልነት ጥያቄ ወደ ሬፍረንደም ወደ ህዝበ ውሳኔ ተኪዷል። የመራጮች ምዝገባ እንግዲህ ቅድም እንደተገለጸው በተሳካ ሁኔታ እየተካሄደ እንደሆነ ነው የገለጹት። ይሄ የህዝበ ውሳኔ የሲዳማ ዞን በክልልነት ይዋቀር ወይስ በዞንነት ይቀጥል የሚሉ ሁለት አማራጮች ቀርበዋል። ሁለቱን አማራጮች መራጮች የፈለጉትን እንዲመርጡ ዴሞክራሲያዊ መብታቸው እንዲጠቀሙ ሁኔታዎች ተመቻችተዋል ነው ያሉት አቶ ደስታ ሌዳሞ። የእሳቸውን አስተያየት ተመልክተን እንመለስ።
በቀጣይ ቀናት ህዝባችን ተመዝግቦ ካርድ ወስደዋል። የምርጫ ምልክቱን በሚገባ ማወቅ ይኖርበታል። ምርጫ ምልክቱን እንዴት አድርጎ አጥፎ እንደሚያስቀምጥም እንደዚሁ በእነዚህ ጉዳይ ላይ ምርጫ ቦርድም ትምህርትና ማብራሪያ ለመስጠት ዝግጅት እያደረገ ነው ያለው። እኛም በበኩላችን ህዝባችንን በምርጫ ምልክት ዙሪያ ግንዛቤ እንዲፈጥር እናደርጋለን። በተረፈ በሬፈረንደሙ ቀን ህዳር 10 ህዝቡ በነቂስ ወጥቶ ምርጫው ክልል ሆኖ መደራጀት መሆኑን በሚያረጋግጥ መልኩ ይፈጽማል ብለን እንጠብቃለን። በተለየ መልኩ ደግሞ በነበረው በደቡብ ክልል መኖር ይሻለናል ብሎ የሚያስብም ካለ ያንን የማድረግ መብቱ መሆኑን እኛ ተቀብለን ህዝባችንን በዚህ ልክ አምኖ አብሮ እየተመዘገበ ነው ያለው። ሁለቱም ምርጫ እየቀረበ ነው ያለው። ስለዚህ ዲሞክራሲያዊ በሆነ መልኩ ህዝቡ ለፈለገው ድምፁን ይሰጣል ብለን ነው የምንጠብቀው።
እንግዲህ የሲዳማ ዞን አስተዳዳሪ እንደተናገሩት የሲዳማ ህዝበ ውሳኔ ምርጫ ህዳር 10 ቀን 2012 ዓ.ም. እንደሚካሄድ ነው። እንግዲህ መለሰ፣ ይሄ ምርጫ ወይ ደግሞ ሬፈረንደም መካሄድ የነበረበት ባለፈው ክረምት አካባቢ ነው በሚል የሲዳማ ተወላጆች እንግዲህ ተቃውሞ ሲያሰሙ ቅሬታም ሲያሰሙ ነበር። አሁንም በተለያዩ ምክንያቶች ምርጫ ቦርድ በሚያቀርባቸው አንዳንድ ምክንያቶች ምርጫው ቀን በሁለትም በሶስት ቀንም ሲራዘም ጥርጣሬ ውስጥ እየገቡ የሄዱበት ሁኔታ ነበር። አሁን ግን ቅስቀሳው ተጀምሮ እንግዲህ ወደ መጨረሻው እየተቃረቡ ናቸው።
አሁን ከአንዳንድ የሲዳማ አክቲቪስቶች እና ተወላጆች እየተሰማ ያለው የሲዳማ ብሔር ተወላጆች ከሚያስፈልገው በላይና ወይ ደግሞ ምርጫ ቦርድ ከገመተው በላይ 2 ቀን 2 ወይ 3 ቀን ሲቀሩት በርካታ ህዝብ መመዝገቡን ነው። ይሄ ደግሞ የሚያሳየው ህዝቡ ለህዝበ ውሳኔው ከፍተኛ ጉጉት እንዳደረበት ነው። እንግዲህ አክቲቪስቶቹም ይሁኑ የሲዳማ ተወላጆች እያሉት ያሉት የህዝቡ በብዛት ወጥቶ ይመዘገባል፣ ያንን እንተማመንበታለን። ግን ከህዝባችን የሚያስፈልገው ዋናውና አንገብጋቢ ጉዳይ ህዝበ ውሳኔው በፍጹም ሰላማዊ በሆነ መንገድ እንዲካሄድ የሚል ጥሪ እያቀረቡ ናቸው።
እንግዲህ የቅድም እንዳንተም እንደገለጽከው የሲዳማ ህዝብ ጥያቄ ለዘመናት የቆየ ጥያቄ ነው። ስታፈን በጉልበት ተይዞ ነው ለረዥም ጊዜያት የቆየውና የሲዳማ የክልልነት ጥያቄ አሁን እንግዲህ መጨረሻው ወደ መፍትሄ ደረጃ ላይ እየደረሰ ያለ ይመስላል። ተመሳሳይ ጥያቄዎች ግን በደቡብ ብሔር ብሔረሰቦች አካባቢ ይነሳሉ። የወላይታ ህዝብም ተመሳሳይ የክልልነት ጥያቄ ሲቀርብ ነበረ። አሁን የክልሉ የወላይታ ህዝብ በክልልነት እንዲደራጅ የሚል ሀሳብ ለደቡብ ክልል ምክር ቤት ከአንድ አመት ሊሞላው ነው ከቀረበ። እስካሁን እንግዲህ ውሳኔ አላገኘም። ውሳኔ ማግኘት አለበት ተብሎ የወላይታ ህዝብ ዴሞክራሲያዊ ግንባር አስታውቋል። ጥያቄያችን በሰላማዊ መንገድ ትግላችን እንቀጥላለን ነው ያለው ግንባሩ። የግንባሩ ሊቀመንበር ረዳት ፕሮፌሰር ዘማች ሶርሳ ለኦኤምኤን በሰጡት የስልክ አስተያየት ጥያቄያችን በሰላማዊ መንገድ እንቀጥላለን፣ ምላሹን እየተጠባበቅን ነው ብለዋል። እስቲ ጫልቱ ታፎ ናት ያነጋገረቻቸው። እሱን ሀሳብ ተከታትለን እንመለሳለን።
የወላይታ ሕዝብ ራስን በራስ የማስተዳደር ክልል የመሆን ጥያቄ ለክልሉ ምክር ቤት ከቀረበ የፊታችን ታህሳስ 10 2012 አንድ ዓመት ይሞላዋል። የወላይታ ሕዝብ ዲሞክራሲያዊ ግንባር ኃላፊ የሆኑት ረዳት ፕሮፌሰር ዘማች ሶርሳ የወላይታ ሕዝብ ህልውና ጉዳይ የሆነው ራስን በራስ የማስተዳደር ክልል የመሆን ጥያቄ ምላሽ እንዲያገኝ በትዕግስት እየጠበቅን ነው፣ ሰላማዊ ትግሉም ይቀጥላል ነው ያሉት።
ስሜ ዘማች ሶርሳ እባላለሁ። የወላይታ ሕዝብ ዴሞክራሲያዊ ግንባር የድርጅት ጉዳይ ኃላፊ ነኝ። በኢትዮጵያ ውስጥ እንደ መነሻ የምንጠቀመው ህገ መንግስቱ ነው። ሁላችንም refer የምናደርገው ሰላማዊ የሆነ ትግል በማካሄድ በህገ መንግስቱ ላይ የተቀመጠው ራስን በራስ የመስተዳደር መብቱ ምላሹ በህዝብ ዘንድ already የጸደቀው ህዝቡ አምኖ ያሳለፈው ተግባራዊ እስኪሆን ድረስ ሰላማዊ ትግሎቹን እንቀጥላለን። ባለችው ጊዜ ውስጥም ምላሽ ይሰጣል የሚል ትዕግስት ነው ያለው ህዝቡ።
የደቡብ ደኢህዴን ማለት ነው። ባሳለፍነው ጊዜ 1 ለ55 የሚል ጥናታዊ ጽሁፍ አቅርቦ ሲዳማ የሚለው አንድ ክልል ሆኖ ሌሎቹ 55ቶቹ ደግሞ ደቡብ ተብሎ ወይም ደግሞ ሌላ ስያሜ ተሰጥቷቸው ራሳቸውን ችለው እንደ አንድ ክልል እንዲቆሙ የመስራት ስራም እየተሰራ ይገኛል እና ይህና የእናንተ ጥያቄሳ አይቃረንም ወይ?
ነገር ግን ይሄ 1 ለ55 የሚባለው የደኢህዴኖች ጥናት ነው። ደኢህዴኖች ለራሳቸው እንደሚመቹ ደኢህዴን እንዳይፈርስ የደኢህዴን ህልውና ከማስቀጠል አንጻር የተሰራ ስራ ነው እንጂ የህዝቡን ጥያቄ ላለመመለስ ይሁን የህዝቡን ጥያቄ አቅጣጫ ለማስቀየር የተደረገ ይሄ 1 ለ55 የሚባለው ጥናት ህዝቡ ዘንድ ተቀባይነት የሌለው ጥናት ብለህ ነው በእኛ በኩል መሬት ላይ ያለው እውነታው ይሄ ነው።
ህብረ ብሔራዊ ፌዴራሊዝም በተለይም እንደ ኢትዮጵያ የተለያዩ ብሔር ብሔረሰቦችና ህዝቦች በአንድነትና በአብሮነት በሚኖሩባት ሀገር ውስጥ ህዝቦች ለዘመናት ሲጠይቁ የነበረውን የማንነት ጥያቄ የሚመልስ ስርዓት ነውም ብለዋል።
የብዙ እሴቶች አገር በሆነች አካባቢ ላይ የሚያስፈልገው አንድነቱን ሊያስቀጥል የሚችለው፣ አንድነቱን ሊያጎለብት የሚችለው ፌዴራሊዝም ነው። ነገር ግን የሚነሱ አህዳዊነትን የሚያቀነቅኑ ሀሳቦች አሉ። እነሱ አህዳዊነትን ሲያራምዱ እኛ ፌዴራሊዝም ስናራምድ አይ ፌዴራሊዝም ይሻላል የሚለው ህዝቡ ሲመርጥ በዛው አህዳዊነት ለኢትዮጵያ እንደማያስፈልጉ የሚረዱት በምርጫ ነው።
ወላይታ ክልል መሆኑ ከሌሎች ጋር መኖር የሚከለክል የለም። ይሄ ነው ኢትዮጵያዊነት። እናንተን ተውና አንድ አይነት ብቻ ይዘን እንሂድ ነው አሁን እስካሁን ህዝቡ እያባላለው። ይሄ ህዝቡ ረጋ ባለ መልኩ ማየት አለበት።
የወላይታ ህዝብ ዲሞክራሲያዊ ግንባር ጥቅምት 30 2012 ባካሄደው ህዝባዊ ውይይት ባለ 5 ነጥብ አቋም መግለጫ ማውጣቱም ይታወሳል።
የወላይታ ህዝብ ዲሞክራሲያዊ ግንባር በቅርቡ ያወጣውን መግለጫ መሰረት በማድረግ ጫልቱ ተፎ ያጠናቀረችው ዘገባ ነበር። እንግዲህ መለሰ፣ በዚህ መግለጫው የወላይታ ህዝብ ዲሞክራሲያዊ ግንባር ፌዴራሊዝም አማራጭ የማይገኝለት መንገድ ስለሆነ በፌዴራሊዝም እንደማንደራደር እንገልጻለን ብሏል። በዚሁ በመግለጫቸው ደግሞ ወይ ደግሞ አሁን የግንባሩ የህዝብ ግንኙነት የድርጅት ኃላፊ አህዳዊ መንግስት ለኢትዮጵያ አያስፈልጋትም ነበር ያሉትና ሌላው ደግሞ ደህድን ማለት የደቡብን አንድ ላይ አጣምሮ የሚገዛው ገዢው ፓርቲ ማለት ነው። እሱ ያቀረበው ጥናት ማለትም 1 ለ55 የተባለው ሲዳማ እንደ አንድ ክልል፣ ሌሎቹ አንድ ላይ ተጣምረው አንድ ክልል ይፈጥራሉ የሚለውን ጥናት ተቀባይነት የሌለው ጥናት ነው ያሉት የወላይታ ህዝብ ዲሞክራሲያዊ ግንባር የድርጅት ጉዳይ ኃላፊ። እንግዲህ እንደምታውቀው ወላይታ የክልልነት ጥያቄ እያነሳ ነው። ካፋም እንደዚሁ፣ ጉራጌም እንደዛው እና ሌሎችም በዛው መልኩ እና እንደዚህ በሆነበት ጊዜ ፌዴራሊዝም አማራጭ የማይገኝለት ነው ብሏል የወላይታ ህዝብ ዲሞክራሲያዊ ግንባር። እንግዲህ አንተም እንደምታውቀው የወላይታ ህዝብ ታህሳስ 10 ቀን 2012 ዓመተ ምህረት ህዝባዊ ውሳኔ የሚደረግበት፣ የራሳችንን ክልል የምንመሰርትበት ጊዜ ብለው እያሉ እየጠበቁ ናቸው።
እንግዲህ እንደዚህ አይነት ጥያቄዎች በእኛ ሀገር ብዙ ብሔር ብሔረሰቦች አሉና ህብረ ብሔራዊ ፌዴራል ስርዓት አሁን ባለፉት 27 ዓመታት በትግበራው ላይ የታዩትን ክፍተቶችን ሞልቶ ብሔር ብሔረሰቦች ይበልጥ ራሳቸውን በራሳቸው የሚያስተዳድሩበት፣ ይሄ በሞግዚት የፌዴራል መንግስት ላይ ሆኖ ታችኛውን የመንግስት የስልጣን እርከን መቆጣጠር ሳይሆን ትክክለኛ የህብረ ብሔራዊ የፌዴራል ስርዓት በመተግበር ውስጥ የሚመለሱ ጥያቄዎች ይመስለኛል። አሁን ለእንደዚህ አይነት ህዝቡ ጥያቄዎችን ሊያነሳ ይችላል። መብቱን ለማስከበር የሚያነሳቸው ጥያቄዎች እንዲህ ወደ ጎን ከመተው ጥያቄዎችን አግባብ ባለው መልኩ ለውይይትና ለመድረክ አብቅተው ጥያቄዎቹ ሰላማዊ በሆነ ዴሞክራሲያዊ በሆነ አኳኋን ምላሽ እንዲያገኙ ቢደረግ መልካም ይሆናል።
እንግዲህ ካለን ጊዜ አንጻር ቴክኒሻናችን ሮቤራ ግርማ ሰዓታችሁ እያለቀ ነው እያለን ነው። መለስ ድርብሳና እኔም ደጀኔ ጉተማ የዛሬውን ዘገባ ወይም ዜና አጠናቅረን ለእናንተ ያደርሰናል። በሌላ ዝግጅት እንገናኛለን። መልካም ቆይ።